የምጠቀመው ጎመን ይሄ ነው። እንግዲህ የሀገራችን ቆንጆ ጎመን ነው ብዬ አስባለሁ። ስላገኘሁት እኔ ለራሱ በጣም ነው ደስ ያለኝ። ከሱፐር ማርኬት ነው የገዛሁት። ይህንን አጥብና በደንብ አድርጌ እከትፈዋለሁ። እሺ፣ ጎመንን በዚህ መልኩ ከትፌዋለሁ። ጥቁር ጎመን ነው በነገራችን ላይ፣ ቆስጣ አይደለም። ሽንኩርት ደቀቅ አድርጌ ከትፌያለሁ። እዚህ ጋር ነጭ ሽንኩርት አለኝ፣ ፈጭቼዋለሁኝ። እና ድንቹ ደግሞ ቅርጽ ማውጫ ተጠቅሜ እንደዚህ ወፈር ወፈር አድርጌ ነው የከተፍኩትኝ። እንግዲህ ብዙ ጊዜ የአረብ ሀገራት ምግብ ነው የሚሰራው። ዛሬ ደግሞ ኢትዮጵያ ልሰራ ነው። እንግዲህ አብረን እናየው። ሽንኩርታችንን በተወሰነ መልኩ እናቁላላለን። አሁን ሽንኩርቴ እንደዚህ እያቁላላሁት ነው፣ ያለ ዘይት ማለት ነው። አሁን በዚህ መልኩ ከጠበስኩኝ በኋላ ዘይት እጨምርበታለሁ። ከዛ ነጭ ሽንኩርት እጨምራለሁ። ከዛ ጨው እጨምራለሁ። ከዛ ሽንኩርት እንደዚህ ከተቁላላልኝ በኋላ ድንቼን እጨምራለሁ። ድንቹን በተወሰነ መልኩ ጠበስ ጠበስ አደርገዋለሁ እንደዚህ። ድንቹ እንደዚህ እየተጠበሰ ነው። የተወሰነ አቆየዋለሁ ብዙ እንዳይሆን። አሁን ድንቹን በዚህ መልኩ ጠብሼዋለሁ። በብዙ እንዳይሆን በተወሰነ መልኩ ማለት ነው፣ ቀድሞ እንዳይበስልብን። ከዛ ጎመናችንን እንጨምራለን። እንደነገርኳችሁ የአረብ ሀገር ምግብ ነበር እስከ ዛሬ ሰራ የነበረው። ዛሬ ደግሞ የኢትዮጵያ እንስራ አብረን።
كوسة.
ብረት ድስት ሞልቷል። አሁን ጎመኔ በዚህ መልኩ በስሎልኛል። እንግዲህ ከ7 ዓመት በኋላ ነው ጎመን እየሰራ ያለሁት። በጣም ቆይቻለሁ ከሰራሁት፣ አግኝቼ ስለማላውቅ ማለት ነው። ይህንን ይመስላል። በስሏል። ስጋ ከምበላ ጎመን ብበላ እመርጣለሁ። እንግዲህ እስላሽ የተከተፈ ቃሪያ ጨምርበታለሁ ከበሰለ በኋላ። በቃ ይሄንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። እኔ እንግዲህ ገና ልቀምስ ነው። በጣም ቆንጆ የሆነልኝ ይመስለኛል። ከወደዳችሁት ሞክሩት። ደግሞም like፣ share፣ subscribe፣ comment አድርጉበት። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።